ሰላም ሰላም፣ እንደምናላችሁ። ዛሬ በወተት ላም አያያዝ ላይ መጥቻለሁኝ። ዛሬ እንግዲህ በሰፊው የምንዳስሰው ጉዳይ ምንድን ነው? ጊደርን በተመለከተ ነው። ጊደርን በተመለከተ እንግዲህ ብዙዎቻችሁ መረጃ እንዲኖራችሁ ፈልጋለሁ። በተለይም ደግሞ ወደ ወተት ላም መግባት የሚፈልግ አርቢ ካለ በደንብ ማወቅ ያለበትና መገንዘብ ያለበት ያው በጊደሮች ነው። አብዛኛዎቹ አርቢዎች በጊደሮች ቢጀምሩ ይመከራል። ስለዚህ ስለ ጊደሮች ግን አንዳንድ ማወቅ ያሉብን ትምህርቶች ማለት ይቻላል ወይም ደግሞ ግንዛቤዎች ሊኖሩ ይገባልና ዛሬ የምንመለከተው በሰፊው ጊደሮችን በተመለከተ ነው። እዚህ ጊደሮች መካከል ግን የጥቂት ጊዜያቸውን፣ የወተት ምርታቸውን፣ ከዚህ በተጨማሪ ደግሞ ግዢያቸውን ጨምሮ አያያዛቸው ምን ይመስላል፣ የጊደርነት ከጥጃነት ወደ ጊደርነት፣ ከጊደርነት ደግሞ ወደ ላምነት ሽግግር ሂደታቸው ጊዜያቸው በምን ያክል ጊዜ ውስጥ እየተከፋፈለ ነው የሚለውን ዛሬ እንዳስሳለን ማለት ነው። ዛሬ ሰፋ ያለ ነገር ነው ማነሳላችሁ። ጊደርን በተመለከተ ነው ግን ርዕሳችን ሙሉ በሙሉ የወተት ላም እርባታ ላይ መሰማራት ለምትፈልጉና በጊደር፣ ጊደር ማለት የመጀመሪያ እርግዝናዋንና የመጀመሪያ ውልደቷን እናንተ ጋር የምታከናውን ማለት ነው። ጊደሯ ለራሷ የመጀመሪያ እርግዝና እናንተ ጋር ደግሞ መታ የመጀመሪያ ውልደት የምታረግበት ሊሆን ይችላል። የመጀመሪያ ጥቄዋንም እናንተ ጋር እንዲሁም ደግሞ የመጀመሪያ ውልደቷንም እናንተ ጋር ልታረግ ትችላለች ማለት ነው። ስለዚህ ሙሉ በሙሉ ከጥጃነት ቀጥሎ ወይ ከጥጃነት ጀምሮ ነው የምንመለከተው። ነገር ግን እድሜ ይሄ ጊደር የምንለው ከጥጃነት አልፎ እንዲሁም ደግሞ ከሌጣ ጊደርነት ወደ ጊደርነት፣ ሌጣ ጊደርና ጊደር የምንለው ልዩነቱ ምንድን ነው? የሌጣ ጊደር ምንም አይነት ዘር ያልያዘች ወይም ደግሞ ምናልባት የመዳራት ፍላጎት ኮርማ ምልክቶችን እያሳየች ኮርማ ፈልጋ ዘር የማስያዝ የመያዝ ፍላጎትን ያላት፣ የተለያዩ ሆርሞኖች እየመነጩ ያንን ፍላጎት ማሳየት የጀመረች ሌጣ ጊደር ትባላለች። ምንም አይነት ዘር ያልወሰደች፣ በኮርማም ሊሆን ይችላል፣ በበሬም ሊሆን ይችላል። እንዲሁም ደግሞ በ artificial መንገድም ያልወሰደች ምንም እርግዝና የሌላት ሌጣ ጊደር ትባላለች። እንዲሁም ደግሞ ከሌጣ ጊደር ደግሞ ዘር የያዘ 1 ወርም 2 ወርም 3 ወርም የያዙ ጊደሮች ይባላሉ። ወይም ደግሞ እርግዝና ላይ ያሉ፣ ከዚህ ቀደም ያልወለዱ እርግዝና ላይ ያሉ ደግሞ ጊደሮች ይባላሉ። ዛሬ እንግዲህ የተለያዩ ሀሳቦችን ለማንሳት እንሞክራለን። እንግዲህ ጥጆችን ስንመለከት ጥጆች መብላት ከጀመሩበት ጊዜ ጀምሮ፣ ያ ማለት ለምሳሌ ሳር፣ ደረቅ ነክ ነገር፣ እርጥብ ነክ ነገር ተመግበው ማመንዠግ ከጀመሩበት ጊዜ ጀምሮ ጥጆች የተለያዩ የጥጃ መኖ እየተሰጣቸው ለጥጆች ተስማሚ የሚባል concentrated feed ወይም ደግሞ ለጥጃ ተብሎ የተዘጋጀ ከተለያዩ ተረፈ ምርቶች የተዘጋጀ በዱቄት መልክ ወይም ደግሞ የእህል የተረፈ ምርት ጥንቅር ተደርጎ ደግሞ መኖ ይዘጋጅና ይሰጣቸዋል ማለት ነው። ስለዚህ እነዚህ ከብቶች ማመንዠግ ከጀመሩበት ጊዜ ጀምሮና ሳር መብላት ከጀመሩበት ጊዜ ጀምሮ በአጠቃላይ ለተከታታይ 6 ወር የሚያክል፣ ከተወለዱበት ጊዜ ጀምሮ 6 ወር የሚያክል ወተትን እየጠጡ ይቆያሉ ማለት ነው። ያ ማለት ግን ከ6 ወር በኋላ እነዚህ ጥጆች ምን ማምጣት ይጀምራሉ? የሆርሞኖች ለውጥ ይከሰታል። የተለያዩ ሆርሞኖች ይመነጩና ጊደሮቻችን፣ ጥጆቻችን፣ እንግዲህ እነዚህ ጥጆች ሴቶች ከሆኑ በዚህ ሆርሞን መመንጨት አማካኝነት የተለያዩ አካላዊ ለውጦችን ማሳየት ይጀምራሉ። እነዚህ አካላዊ ለውጦች ምን አይነት ለውጦች ናቸው? እነዚህ ጥጆች እንግዲህ ዓመትም ሳይሞላቸው ነው እነዚያን ነገሮችን ማሳየት የሚጀምሩት። እዚህ ጋር ልመጣላችሁ የፈለግኩት ጉዳይ ምንድን ነው? አካላዊ ለውጦች አሉ ማለት የግድ መጠቃት አለባት ወይም ደግሞ ዘር መስጠት አለብን፣ የኮርማ ፍላጎት ስታሳይ የግድ ዘር መስጠት አለብን ብላችሁ እንዳታስቡ ነው። ስለዚህ ጥጆች ከ6 ወር በኋላ ለተከታታይ በ8 ወር እጅግ በጣም አያያዛቸው ተስማሚ በሆነበት መንገድ፣ በነገራችን ላይ የኮርማ የማንሳት ፍላጎታቸው በጣም እየጨመረ እየጨመረ በልጅነታቸው መሆን ይጀምራል ማለት ነው። ስለዚህ ትክክለኛው አያያዝ ከ1 ዓመት እስከ 1 ዓመት ተኩል ድረስ ባለው ጥጆቻችን ወይም ደግሞ ሌጣ ጊደሮቻችን ዘር ማስያዝ ይጠበቅብናል። ምልክቶቹ ምንድን ናቸው? ይሄ ዳሌ አጥንት አካባቢ ላይ መስፋት ሊኖር ይችላል። ከዚህ በተጨማሪ ደግሞ የመዳራት ፍላጎትን ማሳየት እንዲሁም ደግሞ ይሄ ጡታቸው አካባቢ ላይ ልክ ከዚህ ቀደም ያላያችሁትን አዳዲስ የሆኑ ለውጦችን፣ ያ ማለት ግት መሰል፣ ትንሽዬ ግት መሰል ነገር ወይም ደግሞ የጡት ወሽ መጨመር፣ ቀድሞ ካያችሁት አሁን በተሻለ መንገድ መምጣቱ ምልክቶች ናቸው። የመዳራት ፍላጎት ብዙ እንደውም በተደጋጋሚ የሚመጣው አይነት የመዳራት ፍላጎት ምንድን ነው? ላሞች ልክ እንደ በሬ ሌላ ጥጃ ላይ ወይም ደግሞ ተመሳሳይ ጥጃ አጠገቧ ካለች ላሞች ላይ ለመውጣት መፈለግ፣ ይሄ በጣም የሚታይ ነገር ነው። Almost ያ ማለት ከ6 ወራቸው በኋላ ይሄ ነገር ተስማሚ የሆነ አያያዝ ካላቸው በጣም ምቾት ደረጃ ላይ ያሉ ጥጆች ይሄን ነገር ያለማቋረጥ ያደርጋሉ። ሌላው ጡት መጥባት አይነት ነገርም ያሳያሉ። የተመሳሳይ የሆነች ጥጃ አጠገቧ ካለች የእሷን ጡት መጥባት ወይም ደግሞ መላስ፣ እነዚያ ነገሮች ይፈጠራሉ። ወደ በኋላ ላይ ጠቅስላችኋለሁ። ይሄ ነገር የራሱ የሆነ ችግር ስላለው ማለት ነው። ጥጆች አንድ ላይ ሁለትም ሶስትም ጥጃ አንድ ላይ አስራችሁ ከሆነና የመዳራት ፍላጎት ወይም ደግሞ እነዚህ የሆርሞኖች ለውጥ በሚከሰቱበት ሰዓት እግረ መንገድ ደግሞ እንዳልኳችሁ እርስ በርስ የመጠባባት ወይም ደግሞ ጡት ለጡት የመጠባባት አይነት ባህሪን ያመጣሉ ብያለሁ። ስለዚህ ከዚህ ጋር ተያይዞ ይሄን ነገር ማስቆም ካልቻላችሁ ያቺ ጥጃ ላም የመሆኗ ወይም ደግሞ ጊደር ሆና ወልዳ እናንተ ከሷ ምርት የማግኘት እድላችሁ በጣም ጠባብ ነው የሚሆነው። ለምን መሰላችሁ? ጥጆቻችን በሚጠባቡበት ሰዓት አንደኛ ወተት እንዲመነጭ ያደርጋል፣ ወይም ደግሞ እርግዝና ባይኖራትም በመጠኑ በጣም አነስተኛ የሆነ ወተት እንዲመነጭ ያደርጋል። ያ መነካካቱ ወይም ደግሞ መጠባቱ ነው ይሄንን ነገር እንዲያመነጭ የሚያደርገው። Stimulate ይሆናል ማለት ነው፣ ይነቃቃል ማለት ነው። እዛ አካባቢ ላይ ያሉ የዚህ የጡት ዘንግ እጢዎች አሉ፣ እዛ አካባቢ ላይ ጡንቻዎች አሉ። እነዛ ጡንቻዎች ይህንን ነገር ተነቃቅተው ማምረት ይጀምራሉ ማለት ነው። ስለዚህ ያለ ጊዜዋ ወተት ታመነጭና እናንተ ደግሞ ስለማታልቧት እዛ ውስጥ ወተት የመቆምጠጥ ወይም ደግሞ አጠቃላይ የጡት በሽታ የምንለው mastitis የምንለው አይነት በሽታ ይፈጠራል ማለት ነው። ይሄ ተፈጠረ ማለት ደግሞ ለወተት ላም ዋነኛ መሳሪያ ወይም ደግሞ እኛ በደንብ ልንጠብቀው ከሚገቡ ነገሮች ውስጥ ጡት ነው። በተለይ በተለይ የጡት ዘንግ፣ የጡት ወሽ ሳይሆን የጡት ዘንግ ማለት ነው። በቃ ዋነኛ እኛ የገቢ ምንጫችን የጡት ዘንግ ነው። ያ እንዲበላሽ ያደርጋል ማለት ነው። ስለዚህ እነዚህ ነገሮች በደንብ ጥንቃቄ ማድረግ አስፈላጊ ነው የሚሆነው። ጥጆቻችሁን ከ1 ዓመት በታች፣ ቅድም እንዳልኳችሁ ከ1 ዓመት እስከ 1 ዓመት ከ5 ወር ድረስ የግድ መጠቃት ያለባቸው ጊዜ ነው፣ ጊዜያቸው ነው። የእርግዝና ወራቶች ውስጥ የራሳቸውን እድገት የጽንሱንም እድገት በደንብ ማከናወን ይችላሉ ተብሎ ስለሚታሰብ ነው። በመውለጃ ጊዜያትም ብዙ የሚቸግራቸው ነገር የለም። መውለድ ካለመቻል ጋር ተያይዞ ወይም ደግሞ እነዚህ የማዋለጃ አካላት ከምንላቸው ጋር ተያይዞ ብዙ ችግር አይገጥማቸውም። ነገር ግን ደግሞ ከ1 ዓመት በታች የሚጠቁ ከሆነ ወይም ደግሞ ዘር ማስያዝ፣ ያ ማለት መዳራት ፍላጎት ያሳያሉ ብለናል። ስለዚህ ደርሳለች ብላችሁ ዘር የምታስይዟት ወይም ደግሞ የምታስጠቋት ከሆነ የመጀመሪያ በዚህ እድሜ ላይ ጥጆች የሚያደርጉት ነገር ምንድን ነው? ከፈጣን እድገት ላይ የሚሆኑበት ጊዜ ነው። ስለዚህ የሚመገቡት መኖ ከራሳቸው አልፎ ለጽንሱ ሊሆን አይችልም ማለት ነው። የራሳቸው እድገት አለ። ለራሳቸው እለት ተዕለት ለሚያባክኗቸው ኃይሎች እንዲሁም ደግሞ ተያያዥ የሆኑ ንጥረ ነገሮች ያስፈልጓቸዋል። ስለዚህ ሽሚያ ይሆናል ማለት ነው። ጽንሱም ይሻማል፣ ጥጆቻችንም ለእድገት ይሻማሉ ማለት ነው። ስለዚህ አንድ እሷ ራሱ በጣም የከሳች፣ በጣም የሰውነት እንትኗ በጣም የወረደ፣ ጽንሱም ደግሞ እዛው ውስጥ ደግሞ ተገቢውን የሆነ ንጥረ ነገር፣ ተገቢውን የሆነ ምግብ ስለማያገኝ የሆነ ጥሩ የምትጠብቁት አይነት ጥጃ ሊሆንላችሁ አይችልም ማለት ነው። ከተወለዱ በኋላ ጥጆች በሚቀጥለው ርዕስ ላይ እመጣላችኋለሁ። ከተወለዱ በኋላ ብዙ ችግሮችን ያጋጥሙናል። ከዛ ውስጥ አንዱ ያለ እድሜ የሆነ ጥቂ በሚደርስበት ሰዓት ላይ ያቺ ጥጃ ከራሷ አልፎ ለጥጃው ወይም ደግሞ ውስጥ ላለው ለጽንሱ የሚሆን አይነት ግብአት ማቅረብ ባለመቻሏ ራሷ ተጎድታ በሚቀጥለው ደግሞ ራሱ ጽንሱ ጥጃው ይጎዳል ማለት ነው። ስለዚህ ሌላው ከዚህ ጋር ቀድሞ ማስጠቃት ያለው ችግር ምንድን ነው? ምናልባት እነዚህን ችግሮች እንኳን አልተከሰቱም ብለን ብናስብና ጥጃዋን አስጠቅተናታል በጊዜ፣ ያማ ከ1 ዓመት በታች አስጠቅተናታል። ከዚህ በጎን ለጎን ደግሞ ጥጃው አድጎ በቃ ጤነኛ ሆኖ እሷም እንደዛው ጊዜዋ ደርሶ ለመውለድ በሚደረግበት ጊዜ ላይ አሁንም በተመሳሳይ ከመዋለጃ አካላት ጋር ተያይዞ የዳሌ አጥንት ሊሆን ይችላል። በዋናነት ብዙ ትግል እንድታረጉ የሚያደርጋችሁ የዳሌ አጥንት አለመስፋት ነው። ያ ማለት የመዋለጃ አካላችሁ ዝግጁ አለመሆን ማለት ነው። ይሄ በሚሆንበት ሰዓት እናንተ ጥጇ ያው ያ ማለት ጊደሯ ለመውለድ በጣም ስትቸገር ስታዩ እናንተ ልታረጉት የምትችሉት አይነት እንደ መፍትሄ የምታስቀምጡት ምንድን ነው? መርዳት ነው። በምትረዱበት ሰዓት ደግሞ የሚከሰተው የመዋለጃ አካሎች እንዲጎዱ ታደርጋላችሁ። ጥጃውም ለውልቃት በጣም ስለምስቡት ማለት ነው። ስለዚህ በእድሜዋ ቢሆን ኖሮ ለዚህ ለጽንሱ ተመጣጣኝ የሆነ ለሚመጣው ጥጃ የእርግዝና ጊዜያቸው ሲደርስ ተመጣጣኝ የሆነ የመዋለጃ ስፋቶች ይከናወናሉ ማለት ነው። ስለዚህ ከዚህ ጋር ተያይዞ በተጨማሪም እዚህ ጋር የምናያቸው ደግሞ ጉዳቶች አሉ። ቅድም የጠቀስኩላችሁ እንግዲህ ከዚህ መውለድ ካለመቻል ጋር ተያይዞ እንዲሁም ደግሞ በቂ የመዋለጃ አካላት የምንላቸው ለምሳሌ የዳሌ አጥንት ጋር ተያይዞ በቂ መለጠጥ አለመቻሉ ትግል እንዲኖር ያደርጋል። ነገር ግን ደግሞ በዚህ ትግል ውስጥ ጥጃውም ጤነኛ ሆኖ እንዲሁም ደግሞ ጊደሯን በዛ ሁሉ ጭንቅ ውስጥ ብትወልድ በዛች ጊደር ላይ የሚከሰቱ ችግሮች አሉ። የመጀመሪያው የማህፀን መውጣት ነው። ያለ ልክ በመጎተቱ፣ ያለ ልክ፣ ያለ እድሜው ወይም ደግሞ ያለ በቂ መዳበር ያደረጋችሁት ነገር ስለሆነ ወደ ውጭ የመውጣት አይነት ባህሪን ያሳያል። ቁስለት እንዲኖር ያደርጋል። ቁስለት፣ ይሄ ከመዋለጃ አካል ጋር ተያይዞ መሰንጠቅ፣ ከዛ ጋር ተያይዞ ደግሞ ኢንፌክሽኖች መፈጠር፣ እንዲሁም ደግሞ የኋላ እግር ደግሞ ሽባ የመሆን አይነት ባህሪ ሊያሳይ ወይም ደግሞ መጎዳት፣ ማንከስ አይነት በጊደሮች ላይ ሊታይ የሚችልበት ሁኔታ አለ። ይሄ ሁሉ 4ና 5 ወር ካለመታገስ የሚመጣ ነው። ምናልባት በላሚቷ ልንጠቀም የምንችለው በአመታት ሊሆን ይችላል። 6፣ 7፣ 8 ዓመታት እንዳያያዛችን ልንጠቀም የምንችልበት ሁኔታ አለ። ይህንን ባለመታገስ ግን ሙሉ እድሜ ዘመኗን እንዳታገለግለን አድርገን እናቆያታለን፣ እናበላሻታለን ማለት ይቻላል ማለት ነው። ስለዚህ በጥጃነት እድሜያቸው ደግሞ በቂ ወተትን ያላገኙ ጥጆች አድገውም በጊደርነት ጊዜያቸው አሁን የተመለከትናቸውን አይነት ችግሮች እንዲከሰት ያደርጋል። ከዚህ በተጨማሪ ደግሞ በሽታ የመቋቋም አቅማቸው በጣም ዝቅተኛ እንዲሆን ያደርጋል ማለት ነው። ስለዚህ ጥጆቻችንን ስናሳድግ ብዙ ጊዜ ለሽያጭ ብለን ነው፣ ብዙዎቻችን እንግዲህ ለገበያው ለትርፍ ብለን ነው ወተቱን እነሱን እየከለከልን ገበያ የምናወጣውና ይህንን ከግምት ውስጥ ማስገባት አስፈላጊ ነው። ከዚህ ጋርም ተያይዞ ደግሞ ሌላ የምናነሳቸው ጉዳቶች አሉ። እንግዲህ በእንደዚህ አይነት መልኩ አሁን ባየናቸው ችግሮች ወይም ደግሞ በዚህ በወተት እጥረት ያደጉ አይነት ጥጆች ወይም ደግሞ ጊደሮች፣ አጠቃላይ በጣም ጉስቁል ያሉ የተጎዱ አይነት ጊደሮች በቶሎ የማያድጉና የማይጎለብቱ ይሆናሉ በአጠቃላይ ማለት ነው። ያ ማለት አንዲት ጥጃ 1 ዓመት ከ4 ወር አካባቢ የሚፈጅ ወይም ደግሞ ከዛ ባነሰ አይነት መልኩ ሊበቁ ይችላሉ ብለን አንስተናል። ነገር ግን ከ1 ዓመት እስከ 1 ዓመት ተኩል ድረስ ባለው ጥቂት ጊዜ ላይ እናደርሳቸዋለን። ስለዚህ የሆነ በትክክለኛ አይነት መንገድ ጥጆቻችንን ማናሳድግ ከሆነ ለጊደርነት መብቃት አለመብቃታቸው ራሱ አጠራጣሪ ይሆናል። ያ ማለት የሆርሞኖችን ወይም ደግሞ ይሄ የመዳራት ፍላጎትን ማሳየት የሚጀምሩት ከምቾት፣ ከእድሜ ወይም ደግሞ በጥሩ አያያዝ በሚመጣ ነገር ነው። ስለዚህ ከዚህ ጋር ተያይዞ በጥሩ አያያዝ የተያዘ ጥጃ ወይም ደግሞ ጊደር በአጠቃላይ የመጀመሪያ ውልደትን ለማከናወን ቢያንስ ቢያንስ ከ2 ዓመት እስከ 2 ዓመት ተኩል ድረስ ይፈጅባታል፣ ጠቅላላ ለውልደት ማለት ነው። ነገር ግን ደግሞ በጣም ጉስቁል ብላ አስተዳደጓ በጣም ደካማ የሆነ፣ ጥጃ አያያዛችን በጣም ደካማ ከሆነ ግን 3ና 4 ዓመታት ሊፈጅ የሚችልበት ሁኔታ አለ። ለምን? የመዳራት ፍላጎት እስካላሳይ፣ ፍላጎት እስካልታየ ድረስ፣ የሆርሞኖች ለውጥ እስካልመጣ ድረስ ዘር መስጠት ስለማንችል ማለት ነው። ይሄ ደግሞ የሆርሞኖች ለውጥ የሚመጣው ወይም ደግሞ ኮርማ አንስታለች የሚባለው ወይም ደግሞ ለጥቂ ፍላጎት መኖር የምታሳየው ደግሞ ሙሉ አካሏ ሲደረጅ ነው። የሚደረጀው ደግሞ በአግባቡ ስትያዝ ነው። በአግባቡ ስትያዝ የምንለው ደግሞ ከጥጃነት ከመጀመሪያ ውልደት ጀምሮ የሚሰጣቸው የወተት መጠን ወሳኝነት አለው። ከዛም ደግሞ ቀጥሎ ደግሞ መብላት፣ ሳር መብላት፣ ማመንዠግ ከጀመረችበት ጊዜ ጀምሮ ሙሉ በሙሉ የፈርስ ስርዓቷ ተደራጅቷል ተብሎ ስለሚታሰብ ምን እናደርጋለን? መኖን እናስጀምራቸዋለን። የጥጆችን መኖ ቀስ በቀስ እናስጀምራቸዋለን፣ በውሃ እየፈረፈረን ማለት ነው። ስለዚህ ከዚህ ጋር ተያይዞ በጣም ተጓሳቅሎ አይነት ያደጉ አይነት ጥጆች የሆርሞኖች መናጋት እንዲመጣ፣ በአጠቃላይ ደግሞ ይሄ ምንድን ነው፣ ይሄ የእንቁላል ማኮራቻ አይነት ወይም ደግሞ እንቁላልን ማድረስ፣ እንቁላልን መልቀቅ አይነት ነገሮች ላይታይባቸው ይችላል። ስለዚህ ከዚህ ጋር ተያይዞ አስተዳደጋችን፣ ጥጆች ላይ አስተዳደጋችን በጣም ወሳኝነት እንዳለው ማወቅ አስፈላጊ ነው። እዚህ ጋር ግን ስናነሳ የወተት መጠን መጨመር፣ የ concentrated feed ወይም ደግሞ ይሄ የጥጃ መኖ ብለን ያነሳነው በዱቄታማ በሆነ መልኩ ደግሞ የምናቀርብላቸው የተመጣጠነ አይነት መኖ አለ። እሱን ስናቀርብ፣ ሳር በብዛት ሲመገቡ፣ ወተት በብዛት ሲጠጡ የሚመጣ ደግሞ መወፈር አለ። የወፈሩ ጊደሮች በዚህ በስብ ክምችት ምክንያት ወይም ደግሞ በዚህ በዳሌ አጥንት አካባቢ ወይም ደግሞ በአጠቃላይ በመዋለጃ አካል በምንላቸው አካባቢዎች ላይ ከፍተኛ የሆነ የስብ ክምችት እንዲኖር ያደርጋል፣ በመወፈራቸው ምክንያት ማለት ነው። ስለዚህ ይሄ የስብ ክምችት ደግሞ አጠቃላይ የመጀመሪያ አንድ ችግር የሚፈጥረው ምንድን ነው? በወቅቱ የመዳራት ፍላጎት እንዳታሳይ ጫና ያሳድራል። አንደኛው። ሁለተኛው ነገር ደግሞ መመልከት ያለብን ምንድን ነው? ከዚህ ከጊደሯ አርግዛ ለመውለድ በምትፈልግበት ጊዜ ወይም ደግሞ የእርግዝና የመጨረሻዎቹ ጊዜያቶች በመውለድ ባሉ ሂደቶች ውስጥ የዳሌ አጥንትና የመዋለጃ ቱቦ አካባቢ ያለውን የስብ ክምችት በአጠቃላይ ይሄ የዳሌ አጥንትን የማጥበብ አይነት ባህሪ ወይም ደግሞ በሚወልዱበት ሰዓት ላይ አስቸጋሪ፣ ቅድም እንዳየነው ለመውለድ መቸገር አይነት ነገር። ይሄ ደግሞ ለየት የሚያደርገው በስብ ክምችቱ አንጻር ነው። እዛ ጋር የተመለከትነው መውለድ አለመቻል ወይም ደግሞ በመውለድ ጊዜ ላይ ያሉ ጫናዎችን አካሉ ራሱ ባለመደርጀቱ ነው። የሰውነት አካላቸው ጊዜያቸው እድሜያቸው ገና ስለሆነ ለዛ ወይም ደግሞ ያንን ጥጃ ለማውጣት የሚያስፈልግ ስፋት ያለውን የዳሌ አጥንት የላቸውም። አሁን ደግሞ እድሜያቸው ትክክል ሆኖ ነገር ግን ደግሞ አሁንም በስብ ክምችት ወይም ደግሞ እዛ አካባቢ ላይ የፋት መጠን መጨመር እንዳይወልዱ ወይም ደግሞ ይሄ አጉል ጉተታ ውስጥ እንገባለን ማለት ነው። ወይም ደግሞ በጣም ይሄ ቅድም ያልናቸው ከማህፀን ጋር ተያይዞ የሚመጡ አይነት ችግሮችን የማህፀን መውጣትን በሉት፣ እንዲሁም ደግሞ ጥጃው ለጥጃው ውልቃት ሊሆን ይችላል፣ ለሞት እንደዚያ ነገሮች ላሚቷን እስክናጣት ድረስ ባለው ሊደርስ የሚችልበት ሁኔታ አለ ማለት ነው። ስለዚህ እነዚህን ጉዳዮች ማወቅ አስፈላጊ ነው የሚሆነው። ከዚህ በተጨማሪ ደግሞ የጊደሯ ወተት የሚያመነጩ እጢዎች አሉ። የጡት ወሽ ውስጥ የተዋቀሩ በጣም ብዙ የሆኑ ጡንቻዎች አሉ። እነዛ ጡንቻዎች በመወፈራቸው ምክንያት በተመሳሳይ ጡት የማመንጨት አቅማቸው ጫና እንዲኖርባቸው ያደርጋል፣ ወይም ደግሞ አነስተኛ የሆነ ወተት እንዲመጣ ያደርጋል። ስለዚህ ከዚህ ጋር ተያይዞ ይሄ ጡት አካባቢ ላይ ያለው የጮማ ክምችት ወተት ማመንጨት እንዳይችሉ እነዛን እጢዎች ሙሉ በሙሉ ይደፍናቸዋል ወይም ደግሞ ይዘጋቸዋል ማለት ነው። ስለዚህ ከዚህ ጋር ተያይዞ የስጋነት ባህሪ ያላት አይነት ላም መሆን ትጀምራለች፣ ወይም ደግሞ ለእኛ እርባታ አስፈላጊ ናት የምንላት አይነት ጥጃ ላትሆን ትችላለች ማለት ነው። ስለዚህ መወፈራቸው የራሱ የሆነ ጉዳት አለው። እንዲሁም በጣም መክሳታቸው፣ መድቀቃቸው፣ በጣም መጎሳቆላቸውም ጉዳት አለው። ተመጣጣኝ ሊባል የሚችል አይነት የሰውነት ክብደት እንዲኖራቸው፣ የሰውነት አቋም እንዲኖራቸው ማድረግ ያስፈልጋል ማለት ነው። ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበረ። በቀጣይ እስክንገናኝ ሰላም።